የተከበራችሁ የልዲያ ቻናል ዩቱብ ተከታዮች እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ይበልኝ። እነሆ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ከልብ እናመሰግናለን። ዛሬም እንግዲህ በሀገራችን ጉዳይ መረጃዎችን ወደ እናንተ ይዤ መጥቻለሁ። መዋጋት ሁሉም አማራ ይዋጋል። በተፈጥሮም አማራ ተዋጊ እና አሸናፊ ሕዝብም መሆኑንም ዓለም የመሰከረለት ሀቅ ነው። አሁን ላይም ግን ታላቅ ጀግና የሚባለው ከዚህም በላይ ከፍ ያለን ብቻ ነው። እሱም አባቶቻችን ጥበብን የታጠቀ፣ የአባቶቻችን ብልህነት የተላበሰ፣ የአባቶቻችን ከራስም በላይም ታላቅነት የተላበሰ፣ የአባቶቻችን ዛሬ ሳይሆንም ነገን አርቆ በሚያስብ ስብዕና የተላበሰ፣ ዘመኑን የዋጀ ከእልህ ጀግና የሆነ ታላቅ ሕዝብም ይጠብቃል። ታላቁ ንጉስም አጼ ምኒልክም፣ አጼ ቴዎድሮስም፣ አርበኛ በላይ ዘለቀ፣ ራስ ሚካኤል በአማራ ሕዝብም አልፎም በዓለም ላይም ገናና ታሪክ የጻፉትም በሌላ አይደለም። ሕዝባችንንም አስተሳስረው እና አስተባብረውም በአንድነት ገመድ አስረውም ለዓለም ያልደፈረውን ግዙፍ ጦርንም ስላሸነፉ አማራነት አልፎም ኢትዮጵያዊነት በዓለምም ወርቃማ መዝገብንም ላይም በእጅግነታቸው በጀግንነታቸው ስለጻፉት ነው። አባቶቻችን ጎጠኞች አልነበሩም፣ መንደረኞችም አልነበሩም፣ ቡድነኞችም አልነበሩም እና ከፋፋዮችም አልነበሩም። እነርሱም ካልነበሩ ታዲያ እኛ 24 ሰዓት አባቶቻችን ልጆች ነን የምንለው ይህንንም እርኩስ ባህሪም ከየት አመጣ ነው? ጎጠኝነትን፣ መንደረኝነትን፣ ቡድነኝነትን፣ ከፋፋይነትን ሁሉም የሙት ብአዴን መንፈስ መገለጫዎች ናቸው። እናም አባቶቻችን ታሪክና የአንድነትነትን ጸበልም አንድነት ተቀምጠን ሲያንስ በየዕለቱ የምናነባውን የአማራ እናት በየዕለቱ የምታነባውን የአማራ እናትን እንባም ለማበስም መጀመሪያ ራሳችንን ቃል እንግባ። የምንከብረው በአማራነት አክሊል ብቻ ነው። አልፎም በኢትዮጵያዊነትም እንደ ጎጃም ብቻ፣ እንደ ጎንደር ብቻ፣ እንደ ወሎ ብቻ እና እንደ ሸዋ ብቻ በነበረበት የከፍታ ማማም ከመፈጥፈጥ ታሪክ ከማበላሸትም እና ከመዋረድም ውጭም በቀር የምንከብርበት ትርፍም አይመጣም። መሪነን ብላችሁም በዚህ ሀዲስ ላይም ይህንንም ህዝብንም የምትጋልቡ አንቂዎችና ጸሐፊዎች፣ ጋዜጠኞችም፣ የፋኖ መሪዎችም፣ ዲያስፖራዎችም በጊዜያዊ ስሜት እየተነሳሳችሁ በየጊዜው ትንቢት እየተናገራችሁና ስማችሁንም እና ታሪካችሁንም ለዘላለም እንደ አርዮስም በማይጠፋ ጥቁር ቀለምም ባትጽፉት እና ቆም ብላችሁ ከስሜት ትግልም በተጓዳኝ ለደቂቃ ቁማችሁም ብታስቡ መልካም ነው። የአማራነት ሲያሸንፍ ብቻ ነው ጎጃም የሚያሸንፈው፣ ጎንደር የሚያሸንፈው፣ ወሎ የሚያሸንፈው፣ ሸዋ የሚያሸንፈው። ከዛ ውጭም ጎንደር ለብቻው፣ ጎጃም ለብቻው፣ ሸዋ ለብቻው፣ ወሎ ለብቻው የሚያሸንፈው ጊዜያዊ ድል እንጂም የሚያሸንፈው ጦርነት ፈጽሞ አይኖርም። 24 ሰዓት ነጣጥሎም ወሎ ወሎ፣ ጎጃም ጎጃም፣ ሸዋ ሸዋ፣ ጎንደር ጎንደር ብቻ እያለ የሚዘግብ የሚውለውንም የእሱንም የብአዴን መግለጫ ከፋፋይነት እርሾ እርሱ ነው፣ ዋነኛ ጠላታችን ነው እና ስታገኙ እንዳትመሩ። ከዚህ ሰዓት ለአማራ ሕዝብም ታላቅ ጀግና ሆኖም እንደ ንጉስ የሚታየውም የሚዋጋውም ብቻ ሳይሆን ዋና ዋና መግለጫውንም ካልነገሱኩ ትግሉም ይፈርሳል የሚል ሳይሆን ራሱን ስለ አማራ ሕዝብ ዝቅ አድርጎም እንደ አሳምነው ጽጌ የአማራንም ሕዝብ አንድ ለማድረግም ዋጋ የሚከፍል ብቻ ነው። ከዛ ውጭም ያለው ጀግና ብቻ እንጂ ፈጽሞም ታላቅ ጀግና ሊባልም አይችልም።
አይደለምም። የታላቅ ጀግንነት መንፈስነት ጀግኖች ለአንድነት የሚከፋፍሉ ዋጋ እንጂ ወታደራዊ አመራርም ብቃታቸውን ብቻ ፈጽሞም አይለካም። ምክንያቱም እውነተኛ ጀግና ህዝብንም አንድ ማድረግ የሚችል ብቻና ብቻ ነው። ሁሉም ተዋጊ ጀግና ሊሆን ይችላል። ታላቅ ጀግና ግንም የሚለየው ለራሱ የግል ዝና እና ስልጣን ሳይሆን ለህዝብም አንድነት ሲል ራሱን ዝቅ አድርጎ ህዝብንም መልሶ እርሱንም ከፍ ሲያደርግ ብቻ ነው። ዘመነ ይለምን አይለምንም እስክንድር ይውደም ወይም ዘመነ ይውደም እስክንድርም ይለምልም ምሬ ይለምልም ፋንታሁን ይውደም ወይም ፈንታሁን ይለምልም ምሬ ይውደም መከታው ይለምልም ደሳለኝ ወይም ይወደስ ይለምልም መከታውም ይውደም ባዩ ቀናው ይለምልም ሀብቴ ወይም ሀብቴ ይለምልም ባዩ ቀናውም ይውደም የሚል የብአዴን ምኞት፣ የወያኔ ጸሎት፣ የኦሮማ ህልም በጋራ ያዘለ ጠላት ጮቤ የሚያስረግጥ ወዳጅ የሚያሳዝን አማራነትን የሚያሳዝን የአማራ ህዝብንም አንገት የሚያስደፋ እንዲሁም በስሜት ለጥላቻና በልዩነት የተሞላ ከርኩስነት የማይለይ የጠላት ዓላማ ማስፈጸሚያ አመለካከት መውጣት አለብን ሲሉም ከወዲሁም መረጃውን አስተላልፈዋል። ውድ አድማጭ ተመልካቾቻችን፣
እሺ ቤተሰቦቼ፣ እንግዲህ የዕለቱ መረጃ እንደሰማችሁት ይሄን ይመስላል። እንግዲህ የአማራ ተጎጥ መከፋፈል፣ ተርስ በርስ ተመሞገስና እከሌ እንዴት ነው እከሌ እንዴት ነው ከማለት ወጣችሁ የአማራን እናት እንባ ለማበስ፣ የንጹሐንን እንባ ለማቆምና ንጹሐን መሞትን በቃ ለማለት አንገታችሁን ዝቅ አድርጋችሁ አንድ መሆን አለባችሁ። ወሎ ሸዋ አማራ፣ ወሎ ሸዋ፣ ጎንደር፣ ጎጃም እያላችሁ መሪው ይሄ ነው ይሄ እንትና ነው ከፍ ዝቅ እያረጋችሁ ተመከፋፈል ተቆጥባችሁ አንድ ሆናችሁ የህዝቦቻችሁን እንባ ልክ እንደ አባቶቻችሁ ከአባቶቻችሁ ስብዕና ተላብሳችሁ ይሄን ነገር አንዴና ለመጨረሻ መቋጨት ማቆም አለባችሁ። ግዴታችሁ ነው ይሄ ጋ እዚህ ጋ ማለት ነውና ዝም ብሎ ለስም እንትን ሳይሆን እንደ አርዮ ሳትሆኑ የእውነት አንድነታችሁን ሰብካችሁ በአንድነት ቁማችሁ የህዝባችሁን እንባ ለማበስ ሞክሩ። ለማበስ አንድ ሁኑ። አንድ ስትሆኑ ሁሉም ማሸነፍ ትችላላችሁ። አሳምነው ጽጌ አማራ አንድ ሁን ብሎ ነው እንግዲህ ለአማራ የተሰዋ ማለት ነውና ከጎጠኝነት ወጥታችሁ ከዘረኝነት ወጥታችሁ አንድ ሆናችሁ የህዝባችሁን ሰቆቃ ለማስቆም አንድ መሆን አለባችሁ። አራቱም አቅጣጫ ማለት ነው። የመከፋፈል ለብልጽግና ምቹ አታርጉ። አንድ ሁኑ። የማትስማሙበት ነገር ተነጋግራችሁ እየፈታችሁ በአንድ ለመሆን መሞከርና የህዝባችሁን እንባ ለማበስ ሞክሩ ማለት ነው። ወደ አማራ ልጆች ወገኖቼ ማለት ነው። እና እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር አምላክ ሰላምንና ፍቅርን ያብዛልላለሁ ቤተሰቦቼ ማለት ነው። እንግዲህ የዕለቱ መረጃ ይህን ይመስል ነበር። ቪዲዮውን ከወደዳችሁ like እና share፣ subscribe እያደረጋችሁ አበረታቱን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ በያላችሁበት ዓለም ዳርቻ ሁሉ።